መንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን። አሜን። አንድ ነገር ልበል። የሆነ አገር ሰዎች በአንዲት የእንጨት መርከብ ላይ ይጓዙ ነበር። የአንድ አገር ሰዎች ናቸው። እየሄዱ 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 አንድ አባት ተነሱና ምዕመኖቼ የሆነ መጸለያ ቦታ እኮ ያስፈልጋቸዋል አሉና ከዛች መርከብ ላይ እንጨት መዘዝ መዘዝ አደረጉ እና ትንሽ መጸለያ ቤት ሰሩ። ትንሽ ቆዩና እየሄዱ የሙስሊሙም አባት ተነሱና የእኔም ሰዎች መስገጃ ቦታ ያስፈልጋቸዋል አሉና ከዛች መርከብ ላይ እንጨት መዘዝ መዘዝ አሉ። ከዛ ደግሞ የሰኞ ልጆች ተነሱና የሰኞ ልጆች group እኮ አለን እና የእኛም መሰብሰብ ያስፈልገናል። ከዛች መርከብ ላይ እንጨት ሲመዙ፣ የማክሰኞቹ ሲመዙ፣ የሮቦቹ ሲመዙ ያቺ መርከብ መስመጥ ጀመረች። የቻሉት በኋላ የቻሉት አመለጡ። ያልቻልነው እኛ ምስኪኑ ሕዝቦች ሁሌ እናልቃለን። ወዳጆቼ ልብ እንበል። እያጣን ያለነው ራሳችንን ነው። እያጣን ያለነው ወገናችንን ነው። እየሞተች ያለችው አገር ነው። በእውነት መጨባጨብ፣ እልልታ ይቅር። ከልባችሁ። አንድ ህንዳዊ ጸሐፊ ምን ይላል? ምድር ላይ ከአእምሮ ብዙ ስራ ተሰርቷል፣ ከጉልበት ብዙ ስራ ተሰርቷል። ጸድቀው የቀሩት ግን ልብ ያለባቸው ናቸው። የእውነት ልባችሁን አሰሩት፣ ልባችሁን አስጨብጭቡት፣ ልባችሁን አሳዝኑት፣ ልባችሁን ስለ እውነት ንገሩት። አገር በመጨባጨብ አገር በመነጋገር አይደለም፣ የእውነት በመጸለይ ነው፣ ቀና በማለት ነው። እና እችን መልእክቴን ልብ በሉልኝ። ያች ሀገር እኛ እየመዘዝን እንዳናጥፋት። አሁን ባነበብነው ወይ ደግሞ አንብባችሁ ከሆነ አሁን ካለን 46 ፐርሰንቱ ከኢትዮጵያ ሕዝብ 46 ፐርሰንቱ ከ15 ዓመት በታች ያለ ህፃናት ነው። ለሱ የተሻለች ኢትዮጵያ፣ የተሻለ መታከሚያ ቦታ፣ የተሻለ መማሪያ ቦታ፣ የተሻለች ኢትዮጵያን የምናሳየው እኛ ነን። ይሄ ትውልድ ነው። አሻራችንን መጣል አለብን እኛ ትውልዱ ላይ። ተው፣ እዚህ ስንቀመጥ ብቻ አይደለም፣ ስንወጣም ልባችንን እናሰራው። የእውነት ፍቅር ይኑረን፣ አንድነት ይኑረን። እግዚአብሔር በዘመነ ሉቃስ በቃችሁ ይበለን። አሜን አሜን። አንዲት ግጥም አቀርባለሁ፣ ከዛ መልእክቴን ተናግሬ እጨርሳለሁ። ስይጣኔ ይላል። ምነው እናንተዬ ፍቅር ሀገሩ ራቀሳ፣ ነግቶ እስኪመሽ በግብራችን ከቶ ነው የማይወሳ። አንዱ ለአንዱ ይባል ቀርቶ አንዱ በአንዱ ጢላ ጢሎች ገዘፈሳ። ከተሜ እንደው ስልጣኔን በዚህ ዘመን ስም ቀይሮ ስልጣኔ በሚል በትር በእውነትና ወዳጅነት እኛነትን ከኛ ብሮ በምትኩ ጥላቻና እኔነትን ጭካኔና ዋሾነትን ከላያችን ላይ ከምሮ ካለያየን ሰነባብቷል። የአንድነቷን ጎጇችንን አነካክቶና ሰባብሮ። ግን ቢሆንም ግፍ ቢሆንም ፍቅር ሀገሩን እንዴት ብሎ ጥሎ ይሸሻል? ከከተሜ እስከ ነዋሪ አንድስ ቢሆን ማረፊያ ልብ እንዴት ያጣል? እናንተ ላስተዋለው ይሄ የሚያሳይ የሰው ዘሩ እርሙን ጠልቶ ከቁስ ዓለም ተወዳጅቷል። ኧረ አገሬው ቆም እንበል። ከልባችን መቀመጫው በዝማኔ ሀሳባችን ገፍተን ጥለን ከውስጣችን የዋሾና የኔነትን የማስመሰል ኩል ድምቀትን ጥርስ አይናችን ላይ ሳስለን እንኳንስ ከራስ ከሀገርም የሰላምና የደስታን የእውነትና አንድነትን መጋበጃ ቅዱስ ፍቅርን ክንፉን ሰብረን ጥለን ማንስ ከማን ሊቋይ ነው? በማንስ ልንዳኝ ነው? ሀገርስ ያለ ምሰሶ ቤትስ ያለ ተሳስቦ እድገትስ እንዴት ሊሆን ነው ካልዘመቱበት፣ በአንድነት ካላበሩበት በደቦ? እና እናንተ ልብ እንበል። ከወረረን ተስቧችን ከልባችን ሽርፍራፊ ጥቂት የምትሆን ቦታ ካለን ከሊቅ እስከ ደቂቁ የሰው ዘር ትንሽ ትልቁ የውልደት የማደግ መኖር የፍጥረት ትልቁ ሚስጥር ፍቅር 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 ነውና ጅማሬው ነውና ቀጣዩ ነውና ፍጻሜው። ሳትሰለች ሳትደክመው ከስልጣኔም ፊት ከዝማኔም ኋላ እሱን አጥብቀ ያዝ፣ እሱን ተወዳጀው። ያለበለዚያማ ቅዱሱ መጽሐፍ እንዳረጋገጠው ፍቅር የሌለው ሰው ጩኸቱ እንደራቀ እንደማይሰማ እንደ ቤተክርስቲያን ደውል ነው። እንዲያ ነው፣ እንዲያ ነው፣ እንዲያ ነው የምትሆነው። በዚህ ዓለም ስትኖር ለሰማዩም ሀገር አስፈላጊ ለሕይወት ጠቃሚ ለስትንፋስ አኗሪውም ነው ለነፍስ አንድም ሶስትም ነው ፍቅር ኃያሉ ቅዱስ። እንግዲህ እንጸልይ በአዲሱ ዘመን ላይ ዳግም ለመታደስ። አመሰግናለሁ። እዚሁ ላይ ለመጨመር እንግዲህ አባቶች ያስቀምጫቸዋለሁ። ትንሽ ደቂቃ ነው። ወደ ዱባይ የመጣሁት እግዚአብሔር ፈቅዶ የዛሬ 7 ዓመት ያቋቋምኩት ፋውንዴሽን ህብረት ለበጎ ይባላል። ህብረት ለበጎ እስከ ዛሬ ብዙ ህፃናትን፣ አባቶችን፣ እናቶችን፣ በገንዘብ እጦት ሕክምና ያጡ ወገኖችን እየረዳ ሀገር ውስጥም ከሀገር ውጭም ጀርመን፣ ህንድ፣ ሳውዝ አፍሪካ፣ አሜሪካ ድረስ አሳክመናል፣ እያሳከምን ነው። ግን በዚህ መሀል ሁልጊዜ ይጨንቀኝ ነበር። ሁልጊዜ ዳቦውን መስጠት በቂ አይደለም። እንዴት ነው ዳቦ መጋገሪያውን ማቆም የሚቻለው? ሁሌ ያሳስበኝ ነበር እና ብዙ ገንዘብ እናወጣለን፣ ብዙ ዶላር ወደ ውጭ እንልካለን ለማሳከም እና የ4 ዓመት ልፋት ከ4 ዓመት ልፋት በኋላ 6 ሄክታር ወይ ደግሞ 60 ሺህ ካሬ መሬት ወሰድኩ፣ ተሰጠን። ይህንን መሬት የወሰድኩት በእውነት በሀገር ውስጥም ከሀገር ውጭ ያላችሁ ከሌለው ላይ የሚሰጥ ፍቅር ብቻ ያለውን ማህበረሰብ ተማምኜ ነው ይህን የወሰድኩት። ስለዚህ አሁን 9 ወር 10 ወር ሆኖናል። መሬቱን ከወሰድን የካሳ ክፍያ ነበረ። ወደ 90 ሚሊዮን ብር እሱ ተከፍሏል። የመሬት ምርመራ ተደርጓል። አሁን ወደ ግንባታ ለመሄድ እንግዲህ ከአሁኑ ሰዓት ጀምሮ ዓለም ላይ እዞራለሁ። የመጀመሪያው እና ሁልጊዜ ደጉና ቀድሞ የሚገኘው ቅርብም ስለሆናችሁ መሰለኝ የዱባይ ማህበረሰብ ለተቸገረው ሁሉ አገሪቷ ለፈለገችው ነገር ሁሉ ሁልጊዜም ቀድማችሁ ስለምትገኙ እግዚአብሔር ቀድሞ ይገኝላችሁ። የእውነት በጣም የምታኮሩ ናችሁ። ሁልጊዜ ሁልጊዜ ሰንጠረዥ ላይ ስትቀመጡ የዱባይ ሰዎች የመጀመሪያውና ከፍታው ላይ ነው ያላችሁት። አሁን አገር በተቸገረችበት ነገሮች ሁሉ ከፍ ዝቅ ባለበት ሰዓት ሁሉ መተን ስንጠይቃችሁ እውነት ክፉ ፊት ለማታሳዩን ለእናንተ አሁንም ይሄን ፊልም ይዘን የመጣ ነው ለእናንተ አሳይተን እየረዳችሁ ተዝናኑ በሚል ቅዳሜ በ24 በፈረንጆች 24 ዱባይ ሆስፒታል ፊት ለፊት Women Association እዛ ጋር wedding hall አለ። እዛ እናሳያለን። መግቢያ ካርድ ተዘጋጅቷል። እሱን እዚሁ ልጆች ተቀምጠዋል። የቻላችሁትን ያህል እየገዛችሁ እየረዳችሁ ተዝናኑ። ለሚገነባው ሆስፒታል የፍቅር እጃችሁ እንደጣላችሁ እናስባለን፣ እናምናለን። እግዚአብሔር እንግዲህ ወደ 14 ፕሮጀክቶች ሰጥቶናል። በእነዚህ 14 ፕሮጀክቶች ሁሉ ወደ እናንተ እመጣለሁ፣ እለምናለሁ። እናንተም ሳትሰለቹ ይሄ ሆስፒታል እስኪገነባ ድረስ አብራችሁኝ ሁኑ። እንደማታሳፍሩኝ ስለማምን ነው የጠየኩት። 2 ቢሊዮን ብር ነው። 2 ቢሊዮን ብር የሚመጣበት መንገድ በጣም ቀላል ነው። ለምሳሌ ዛሬ አዲስ ዓመት ለሙስሊሙም ለክርስቲያኑም እኩል የሚያከብረው ነው። ቄጤማ ታስሮ የሚሸጠው ቄጤማ 100 ብር ነው። 2 ቢሊዮን ብር የጠየቅነው 20 ሚሊዮን ሰው 100 100 ብር ቢሰጠን 2 ቢሊዮን ብር ነው። ይህንን የጠየቅነው በጣም ቀላል ነው። ይህን እናደርገዋለን፣ እንችላለን። ይህንን የሰሙ ይህን ሀሳቤን የሰሙ ሆላንድ ውስጥ ያለ company ፊሊፕስ company አብሮኝ ሊሰራ እናንተ ግማሽ ቢሊዮኑን አምጡ፣ እኛ ግማሽ ቢሊዮኑን ይዘን ሆስፒታሉን አብረን እናስገነባለን ብለዋል።
እናንተም የቻላችሁትን አድርጉ። እግዚአብሔር ይርዳችሁ። አንዲት ቃል ብቻ ልናገር። የባንክ አካውንታችን ህብረት ለበጎ ነው፣ ያዙልኝ። የቻላችሁ ያዙ። እሺ፣ እሺ። የባንክ አካውንቷን ብቻ ልናገር። 1149 600 853፣ ህብረት ለበጎ የኢትዮጵያ ንግድ ባንክ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም thank you።
እሺ፣ አርቲስት ሰሎሞን ቦጋለን በጣም እናመሰግናለን። እግዚአብሔር ይባርከው። እንግዲህ።